ኢትዮጵያ ከ5000 በላይ ምርቶችን ወደ ሀገር ውስጥ አስገባለች። የንግድና ቀጠናዊ ትስስር ሚኒስቴር በገቢና በወጪ እቃዎች ላይ የጥራት ቁጥጥር እንደሚያከናውንም ይታወቃል። ከዚህ ቀደም በሀገር ውስጥ መፈተሽ የማይችሉ የሶላር ቴክኖሎጂና የውሃ ፓምፕ ምርቶች ወደ ሀገር ውስጥ ሲገቡ ከሁለት ዓለም አቀፍ የተስማሚነት አካላት የቅድመ ጭነት ኢንስፔክሽን በማሰራት የጥራት ማረጋገጫ ሰርተፍኬት እያቀረቡ ሲስተናገዱ ቆይተዋል። ሆኖም ሚኒስቴር መስሪያ ቤቱ የቁጥጥር አድማሱን በማስፋት ከዚህ ቀደም ቁጥጥር ከሚደረግባቸው ከሁለት ምርቶች በተጨማሪ 11 ምርቶች ላይ የቅድመ ጭነት ኢንስፔክሽን ስርዓትን ተግባራዊ አድርጓል። በመሆኑም ማንኛውም አስመጪ ግዢ ፈጽሞ ምርቱን ወደ ሀገር ውስጥ ሲያስገባ ከሁለቱ ዓለም አቀፍ ኩባንያዎች ኮቴክና ወይም ቢሮ ቨርታስ የቅድመ ጭነት ኢንስፔክሽን በማሰራት የጥራት ማረጋገጫ ሰርተፍኬት ከገቢው ዕቃ ጋር ማቅረብ ግዴታ ተጥሎበታል። ማቀዝቀዣ ፍሪጆች፣ ልብስ ማጠቢያ ማሽኖች፣ የኤሌክትሪክ ተሽከርካሪዎች፣ ትራክተሮች፣ ጄኔሬተሮችን ጨምሮ ስድስት ምርቶችን ወደ ሀገር ውስጥ ሲያስገቡ አስመጪዎችና ነጋዴዎች የጥራት ማረጋገጫ ሰርተፍኬት ከገቢ ዕቃው ጋር ማቅረብ ግድ ይላቸዋል። ኢትዮጵያ ከውጭ ወደ ሀገር ውስጥ የሚገቡ ምርቶችን በምን መልኩ ነው ቁጥጥርና ፍተሻ የምታከናውነው?
በሁለት መንገድ ነው ቁጥጥር የምናደርገው። የመጀመሪያው ምርቶች ወደ ሀገር ውስጥ ሲደርሱ በጉምሩክ ጣቢያዎች ላይ ናሙናዎችን በመላክ በኢትዮጵያ ተስማሚነት ምዘና ድርጅት ላቦራቶሪ እንዲፈተሹ በማድረግ ጥራታቸው ተረጋግጦ ወደ ሀገር ውስጥ እንዲገቡ የሚደረግበት አግባብ አለ። በሀገር ውስጥ መፈተሽ የሚችሉ ምርቶች በሀገር ውስጥ ባለን የላቦራቶሪ አቅም እያስፈተሽን ወደ ሀገር ውስጥ እንዲገቡ እየተደረገ ይገኛል። ሁለተኛው በሀገር ውስጥ መፈተሽ የማንችላቸውና አቅም ያልገነባንባቸው አንዳንድ ማሽነሪዎች፣ ቴክኖሎጂ የሚጠይቁ ምርቶችን ከመነሻ ሀገራት ወይም ደግሞ ከ exporting countries ጥራታቸው ተረጋግጦ እንዲመጣ የሚደረግበት አሰራር አለ። ይሄ PVoC ይባላል። ይሄ ማለት ከተመረጡ ዓለም አቀፍ የተስማሚነት ምዘና ድርጅቶች ጋር ስምምነት በመግባት ምርቶቹ ከመነሻ ሀገራት ጥራታቸው ተረጋግጦ ሰርተፍኬት ይዘው እንዲመጡ ይደረጋል።
በአሁኑ ወቅት በሀገር ውስጥና በውጭ የሚገኙ የምርቶችን የጥራት ደረጃ የሚመረምሩና የሚያረጋግጡ ተቋማት እነማን ናቸው?
ሀገር ውስጥ በእኛ በኩል አብረን እየሰራን ያለነው ከኢትዮጵያ የተስማሚነት ምዘና ድርጅት ጋር ነው። ከዓለም አቀፍ ከምንላቸው ደግሞ የኮቴክና፣ ቢሮ ቬሪታስ እና SGS የሚባሉ company ዎች ጋር በጋራ እየሰራ እንገኛለን።
ወደ ሀገር ውስጥ የሚገቡ ምርቶች የጥራት ደረጃቸው የተረጋገጠ እንዲሆን ኮቴክና ምን እየሰራ ነው?
በዓለም አቀፍ ደረጃ የጥራት ማረጋገጥ ስራ ነው ስራችን። ተመጣጣኝ የሆነ አገልግሎትና ጥራቱ የጠበቀ፣ ደህንነቱ የጠበቀ እቃዎችን ከመጠቀም አንጻር የኮቴክና ድርጅት ይህንን ጥራት ስራ እየሰራ ይገኛል እና አሁን ላይ ያንን የሶላር እቃዎች በተጨማሪ ወደ 11 ተጨማሪ product ኦችን ነው እየመረመርን ያለ ነው።
ለመሆኑ በአሁኑ ወቅት ምን ያህል ምርቶች የጥራት ደረጃቸው እየተረጋገጠ ወደ ሀገር ውስጥ ይገባሉ?
በዋናነት ሚኒስቴር መስሪያ ቤቱ ቁጥጥር የሚያደርገው በኢትዮጵያ አስገዳጅ ደረጃ የወጣላቸው ምርቶች ላይ ነው። ኢትዮጵያ አስገዳጅ ደረጃ የወጣላቸው ምርቶች ወደ 330 አካባቢ ነው አሁን ላይ። ምርቶች አስገዳጅ የሚሆኑ ይታወቃል። ከህብረተሰብ ጤንነት፣ ከአካባቢ ደህንነት እንደዚሁም ደግሞ deceptive practice የምንለው ህገወጥነትን ከመከላከል አንጻር እየተመረጡ ምርቶች አስገዳጅ ደረጃ እንዲደነገግላቸው ይሆናል።
ምርቶች ወደ ሀገር ውስጥ ሳይገቡ ከሚመረቱበት ስፍራ ተመርምረው መግባታቸው ለኢኮኖሚው ያለው ፋይዳ ምንድን ነው?
እያንዳንዱ ምርት አገር ውስጥ ከደረሰ በኋላ የላቦራቶሪ ፍተሻ ማድረግ ራሱን የቻለ effect አለው። ምርቱ አገር ውስጥ ከደረሰ በኋላ ለፍተሻ ላቦራቶሪ በሚላክበት ጊዜ ተፈትሾ እስኪመጣ ድረስ ምርቶች በጉምሩክ ጣቢያዎች ላይ እንዲቆዩ ያደርጋል። ስለዚህ በጉምሩክ ጣቢያዎች ላይ ሲቆዩ ራሱን የቻለ demurrage cost አለ። ቶሎ ተፈትሸው ወደ ገበያው በማይገቡበት ጊዜ በገበያውም ላይ የሚፈጥረው effect አለ። So ከነዚህ ድምር ውጤቶች አንጻር ምርቶች ከሚመጡበት ሀገር፣ በተለይ ከመነሻ ሀገራት እዛው ባሉበት ተፈትሸው ጥራታቸው ተረጋግጦ ወደ ሀገር ውስጥ ቢመጡ ለአስመጩ፣ ለተቆጣጣሪውም አካል፣ ለህብረተሰቡ ከፍተኛ ጠቀሜታ አለው።
ደረጃቸውን የጠበቁ እቃዎች ወደ ሀገር መግባት ትልቅ ነው ፋይዳው። ምክንያቱም ደንበኞች እቃቸውን ብዙ ብር አውጥተው ሲጠቀሙ ደረጃውን ያልጠበቀ እቃ ከሆነ በሀገርም በኢኮኖሚ ላይም በአየር ንብረት ላይም የሚያመጣው ከፍተኛ ጉዳት ስላለ ይሄ ተስማሚነት ድርጅት እና ከመንግስት ጋር ተነጋግሮ ኮቴክና መመስረቱ በጣም ጥሩ ነገር አለው።
በጣም ትልቅ አስተዋጽኦ ነው ያለው የሀገርን ኢኮኖሚ ከማዳን አንጻር፣ የተጠቃሚውን safety ና አገልግሎት ከመጠበቅ አንጻር የ shipping cost ኦችን ከማስቀረት፣ unnecessary የሆኑ ወጪዎችን ከማስቀረት፣ የተባለው እቃ አገርን የማይጠቅም እቃ እዚህ ቆሻሻ መጣያ እንዳንሆን፣ አገልግሎት የማይሰጡ እቃዎች መጣያ እንዳንሆን የመከላከልም ስራ ነው።
መመሪያው ተግባራዊ ከተደረገ በኋላ ያጋጠሙ ተግዳሮቶች ምንድን ናቸው?
መረጃው አልደረሰንም የሚሉ በርካታ አስመጪዎች ቀድመን ነው ባንክ permit ያገኘነው፣ ቀድመን ነው LC የከፈትነው፣ አሰራሩ ከመተግበሩ በፊት ነው እኛ እቃዎቹን የገዛናቸው የሚሉ በርካታ ጥያቄዎች ለሚኒስቴር መስሪያ ቤቱ እየቀረቡ ይገኛሉ።
ዘርፉን ለማሳደግ ምን መደረግ አለበት?
የጅቡቲ inspection አለ፣ ፍጥነት ቢኖረው፣ ምክንያቱም አሰራሩ ከ document ከባንክም ከጉምሩክም ተያያዥነትና መረጃዎችን አይተው ፍጥነት ቢኖረው በ minimum within week ቢያልቅ።
ለአስመጪዎች የሀገርን ኢኮኖሚ ከማዳን አንጻር፣ ወጪዎችን ከመቀነስ አንጻር፣ ደግሞ ለሀገርም የሚጠቅም ነገር ከመስራት አንጻር ያሉትን ስራዎቻቸውን በትክክለኛ መልኩ ጥራቱን የጠበቀ ነገር እንዲሆን ይህንን ፕሮግራም ተረድተው ለሀገር አስፈላጊ እንደሆነ፣ ለህብረተሰብ አስፈላጊ እንደሆነ አውቀው እንዲከተሉ።
አስመጪዎቻችን ከፍተኛ ኃላፊነት አለባቸው። ስለሚያስመጣው ምርት በቂ የሆነ መረጃ ኖሮት አገሪቱ ባላት ስታንዳርዶች ወይም ደግሞ requirement ኦች አሟልቶ እንዲያመጣ ይጠበቃል።